ጤና ይስጥልን ውድ የሚዲያችን ተከታታዮች፣ ዛሬ ደግሞ ሀይሌስ ሞሂቶ ተገኝተናል። እንግዲህ ከአቶ ሀይሌም ጋር ቆንጆ ቆይታ የምናደርግ ይሆናል። Coffee time ኣችን እስከ መጨረሻው ተከታተሉ። እናመሰግናለን። እናመሰግናለን እንግዳችን ስለሆንክልን። ለአዲሱ ዓመት እንኳን አደረሰ። በዚህ
እንኳን አብሮ አደረሰን። እኔም አመሰግናለሁ።
መልካም። እንደው ብዙ ጊዜ ሀይሌስ ሞሂቶ፣ ሀይሌስ ሞሂቶ ሲባል እንሰማለን። ይሄን ስያሜ ከየት ተገኘ ከሚለውን ጀምርና እንተዋወቅ እስኪ።
ያው ቤታችን ሀይሌስ ሞሂቶ ባር ይባላል። ሀይሌስ ሞሂቶ፣ ሞሂቶ ማለት ኮክቴል ነው። ኮክቴል ባር ነው ቤቱ እና የሀይሌ ሞሂቶ እንደማለት ነው። ሀይሌ የሚሰራቸው ሞሂቶዎች እንደማለት ነው እና ሀይሌስ ሞሂቶ የሚለው ሀሳብ ተነስቶ ሀይሌስ ሞሂቶ የሚል ኮክቴል ባር ተጀመረ። ያው በዛ ጥንስስ ነው ስሙ ሀይሌስ ሞሂቶ የሚለው ሞሂቶ ባር መሆኑን ለመግለጽ የሀይሌ ሞሂቶዎች ለማለት ነው።
ስለዚህ ስያሜውን የሚያገኘው ከመስራቹ ነው ማለት ነው።
ስያሜው ከራሱ የኮክቴል ስም ነው። ሞሂቶ
የኮክቴል ስም ሆኖ
ሞሂቶ የኮክቴል ስም ነው። ሀይሌ የኔ ስም ነው። የሀይሌስ ሞሂቶ ብሎ ስያሜው እሱ ነው ይመስላል።
መልካም። እንግዲህ ሀይሌስ ሞሂቶ እንግዲህ ብዙ የተለያዩ ነገሮችን፣ አዳዲስ ነገሮችን በማምጣት ይታወቃል እና so ይሄ ሞሂቶዎች ብዙ ሰው የተለያየ ነገር ሊያስብ ይችላል። አሁን እኔም ሀይሌ ሞሂቶ ሲባል የሚመጣልኝ ነገር ይኖራል። እንደዚሁም ሌላ ሰውም ሲያስብ የሚመጣለት ነገር ይኖራል። ግን በዋነኝነት ሀይሌስ ሞሂቶ የሚያዘጋጃቸው እነዚህ ደግሞ ልዩ ናቸው፣ የኛ መገለጫዎች ናቸው ብሎ የሚያስቀምጣቸው ዋና ዋና ነገሮች ምንድን ናቸው?
እሺ፣ ሀይሌስ ሞሂቶ ያው ለየት የሚያደርገው ስሙ ሀይሌስ ሞሂቶ ይበል እንጂ የተለያዩ ኮክቴሎችን እንሰራለን። ያው ኮክቴሎቹም ያው እኔ ያዘጋጇቸው በራሳችን ስም ወይም የራሳቸው የሆነው መጠሪያ ያላቸው ኮክቴሎች ለምሳሌ እንደ ሳቅ በሳቅ፣ አልመጣም በሩን ዝጉት፣ አስቸኳይ፣ ማጠናከሪያ፣ ቢጎዲን፣ ሚኒስትሪ እነዚህ የመሳሰሉ ኮክቴሎች ራሳችን ሰርተን አዘጋጅተን እያንዳንዱ ኮክቴሎች እያንዳንዱ ስማቸው ከኮክቴሎቹ ጋር አብረው ሊሄዱ የሚችሉ አይነት እንትን ያላቸው ናቸው። ለምሳሌ ሳቅ በሳቅ በተለያየ ሶስት አይነት flavor አለው። ግን ሳቅ በሳቅ የሚለው ዝም ብሎ የመጣ አይደለም። ያው የሰዎቹን reaction በማየት ነው። ሰው የሚጠቀመውን reaction በማየት እንደገና የሚያጫውትሽ አይነት እንትን ያለው ነው እና በጣም ለየት የሚያደርገው ነገር እንዳልሽ እነዚህ ስሞቹ ናቸው። ስሞቹ የራሳቸው ስም አላቸው። ኮክቴሎቹም ሌላ ቦታ እነዚህ ኮክቴሎች ማለት ሌላ ቦታ ሄደሽ የማትጠጫቸው ናቸው። ልክ እንደ ስማቸው የኮክቴሎቹም ይዘት ይለያል ማለት ነው እና የራሳችን ስም ነው። እንደገናም ደግሞ ኮክቴሎቹም ተሰርተው እንትን ብለው ተፈጥረው የተዘጋጁ ነገሮች ናቸው እያንዳንዱ ኮክቴል። እና ሞሂቶ ካልሽ ለምሳሌ ሌላ ቦታ ሞሂቶ ልትጠጪ ትችያለሽ። ብዙ ቦታ አሁን ከተማችን ላይ ብዙ ሞሂቶ ቤቶች ይኖራሉ፣ ሞሂቶ ያለባቸው። እነዚህን ግን ሳቅ በሳቅ፣ አልመጣም በሩን ዝጉት፣ ሚኒስትሪ፣ አስቸኳይ ምናምን ምናምን፣ ማጠናከሪያ ያው እኛ ቤት ነው የሚገኘው እና ለየት የሚያደርገው ነገር ይሄ ነው። የራሳቸው ስያሜ ያላቸው፣ የራሳቸው እያንዳንዱ ኮክቴሎች የራሳቸው የሆኑ ingredient ኦች አላቸው ማለት ነው።
ስለዚህ እነዚህን ጣዕሞች ሌላ ቦታ ሄጄ ላገኛቸው አልችልም ማለት ነው።
አትችይም፣ እዚህ ብቻ ነው የምታገኛቸው።
በጣም ደስ ይላል። መልካም። ሌላው ቀጣይ ጥያቄ እንግዲህ ሁሉም ነገር መጀመሪያ ያለው አይደለም?
አዎ።
ይሄ ቢዝነስ ሲጀመር ከየት ተጀመረ፣ ከየት ወዴት አደገ የሚለውንም ስናይ መጀመሪያውን ማየት ስለሚያስፈልገን ሀይሌስ ሞሂቶ እንዴት ተጠነሰሰ? ከየት ጀመርክ? እንዴት አሰብከው ወደዚህ ቢዝነስ መግባት?
ያው እኔ እንደ ማንኛውም ሰው ቅጥር ነበርኩኝ። ተቀጥሬ ሰራ ነበር ለረጅም ጊዜ። የተለያዩ ልምዶችን አዳብሬያለሁ በመቀጠር፣ ከትንሽም ቤቶች እስከ ትልቅ እስከ ሆቴሎች ድረስ በመቀጠር ሰርቻለሁ እና በምሰራበት ውስጥ ብዙ ልምዶችን አዳብሬያለሁ። ሰዎች ጋር ተቀጥሬ በምሰራበት ሰዓት ልምዶች ይዤ ነው የወጣሁት እና ግን ሁልጊዜም የራሴን ስራ መስራት እንደምችል ሁልጊዜ አስባለሁ። ሁልጊዜም ሀሳቤ ጭንቅላቴ ላይ ያለው ስራዬን እየሰራሁ ግን የራሴን ስራ መስራት እንደምችል ብዙ ጊዜ አስብ ነበር እና 2005 ዓመተ ምህረት ላይ ነው የሆነች አንድ ትንሽ ቤት ተጀመረች። በትንሽ ቤት እሷን ጀመርኩ። እሷ እያለች እያለች አድጋ ከ2005 እንግዲህ አሁን 2017 አይደለ
ወደ 18።
እየሄድን ነው ወደ 18 እና አሁን ያለበት ደረጃ ላይ ደርሳለች። ያው ሲጀመር በትንሽ ነው የተጀመረው። እንዳልኩሽ ልክ እንደዚህ ሀይሌስ ሞሂቶ በሚል በትንሽ ቦታ ነው የተጀመረው። ከዛ እያለ እያለ እዚህ ደረጃ ላይ ደርሷል። ያው እዚህ ደረጃ ላይ ለመድረሱ ዝም ብሎ አይደለም። ያው የሰዎች እርዳታ አለ፣ ቤተሰቦች እገዛ አለ። የተለያየ ሰው በሂደት ውስጥ ይኖራል። ዝም ብሎ በአንዴው እንትን አይልም። ተነስቶ የሆነ ደረጃ ላይ ደረሰ ሳይሆን ያው ትተጋገዣለሽ። ሰዎች ሊረዱሽ ይሞክራሉ፣ ያግዙሻል። ስራ ከሰራሽ ስራሽን አይቶ ሰው ሊያግዝሽ ይሞክራል፣ ሊረዳሽ ይሞክራል፣ ያበረታታሻል፣ ሀሳብ ይሰጥሻል። የተለያዩ ነገሮች አሉ። ቤተሰብም ቀላል አይደለም፣ ይደግፍሻል ከኋላ ሆኖ። እና ግን ሁልጊዜ የማስበው የራሴን ስራ መስራት እችላለሁ እያልኩ ነበረ ማስበው። እና ሀሳቡን ራሱ ከዛ በፊት ያሰብኩት ሀሳብ ነው። ቆይቼ ቆይቼ ይሄንን ወደ ተግባር ያመጣሁትና አሁን ላይ ያለበት ደረጃ ደርሷል ማለት ነው ሀይሌስ ሞሂቶ።
አዎ። ሌላው ደግሞ ከመጠጦቹም ከሚቀርቡት service ኦች ተጨማሪ ቤቱ በጣም ነው የሚያምረው። እያየነው ነበረ ዞር ዞር ብለን እና interesting ነው። ይሄ ረጅም ሰዓት ከጓደኞች ጋር ራሱ የምታሳልፍበት አይነት ቤት ነው። እና ዲዛይኑንስ እንዴት አሰብከው? በጣም ያሉት እቃዎች antique ናቸው፣ የድሮ እቃዎች፣ መገልገያ እንደነዚህ አይነት ነገሮችን እያየው ነበር እና unique ነው። በዚህ መልኩስ እንደ ሀሳብ ከ service ኡም በተጨማሪ ደግሞ ለእይታ unique እንዲሆን ሰዎችን እንዲስብ አድርጎ መስራቱን እንዴት አሰብከው? አሁን የ business strategy ም ነው ብዬ ስለማምን በቃ ሰው ያየውን አይደለም የሚወደው። ከዛ በኋላ service ኦቹንም ምንም ሲያይ ደጋግሞ ይመጣል እዚህ ቤት። እና ብዙ እንግዲህ ታማኝ ደንበኞች እንዳሉ ነው የሰማሁት። እና እስኪ እንዴት አሰብከው? ዲዛይኑን እንዴት ነው እንደዚህ ሊሆን ይችላል?
አዎ፣ ዲዛይኑ እንዳልሽው በአንዴ የመጣ ነገር አይደለም። ያው ቅድም እንዳልኩሽ ከመነሻው ከትንሽ ነገር ስትጀምሪ፣ የሆነ ነገር ትንሽ ነገር ስትጀምሪ እያሳደግሽው እያሳደግሽው ነው የምትሄጂው። እኔ ትንሽ ወደኋላ መሳብም በራሴ በባህሪም ደስ ይለኛል፣ ማለት እወዳለሁ። እኔም አሁን ቤቱ ላይ የሚንጸባረቁት ነገር የምታየው የራሴም ፍላጎት ነው። አንድ የራሴም ፍላጎት ነው የማንጸባርቀው፣ ግን በዛ ውስጥ ሰው ሊወድልሽ ይችላል። ስትሰሪ ማንኛውንም ነገር የምትወጂውን ነገር ነው የምትሰሪው። የምትወጂውን ነገር ነው የምትሰሪው። አንቺ የምትወጂው ነገር ሰው ሊወደውም ላይወደውም ይችላል። ግን በአጋጣሚ ሆኖ ሰውም የሚወደው አይነት ነገር ሆነ እና በሌላ አይነት መልኩ መስራት ትችያለሽ። አሁን ሌላ ነገር ማድረግ ትችያለሽ ምናምን። ቆይቷል ይሄን ነገር ስናደርግ። አሁን እኔ እንደዚህ አይነት ነገሮችን ሳደርግ የቆየ ነው። አዲስ እዚህኛው ቤት ላይ አይደለም። ምናልባት ይሄኛው ሶስተኛ ቤታችን ነው። እየቀየርን እየቀየርን ስንመጣና በፊትም የነበረው ቤት ላይ እንደዚህ አይነት ሀሳቦች ነበሩ። የተለያዩ ሀሳቦች። ሀሳቦቹ ዝም ብሎ አይመጡም። ያው ቁጭ ብለሽ ታስቢያለሽ ምናምን ምናምን የተለያየ ነገሮች፣ አንዱን ነገር ስትሰሪ የሆነ ነገር ስትጨምሪ፣ የሆነ ነገር ስትጨምሪ፣ የሆነ ነገር ስታረጊ እያደገ እያደገ የሚመጣ ነገር ነው። በአንዴ ሁሉም ነገር አይጠራቀምም። ለምሳሌ እነዚህ እቃዎች በአንድ ቀን ሄደሽ የምትገዣቸው እቃዎች አይደሉም። የሆነ ጊዜ ላይ ትገዣለሽ፣ ታስቀምጫለሽ፣ ትገዣለሽ፣ ታስቀምጫለሽ ምናምን ምናምን። እዚህም ላይ አሁን ምናልባት ከአመት ምናምን በኋላ ብንገናኝ ሌላ ብዙ ነገር ተቀይሮ ልታይ ትችያለሽ። እና እንደዚህ እያደረግሽ እየቀየርሽ እያሳደግሽ እያሳደግሽ ነው የምታመጪው። እና በዋናነት ሀሳቡ የራሴም ፍላጎት ስላለበት ጭምር ነው። ትንሽ እንደዚህ አይነት ነገሮች ይስቡኛል፣ ደስ ይለኛል።
So ከቤቱ እንግዲህ ዲዛይን በተጨማሪ፣ ከነዚህ ከእቃዎቹ ከ antique ከሚታዩት በተጨማሪ እንግዲህ ጥቅሶች፣ የተለያዩ በጣም የሚያስቁም ጥቅሶች እያየሁ ነበረ እና እነሱ እንዴት ነው ሀሳቡ የመጣው? ከዛ ውጭ ደግሞ አርብ አርብ የተለየ ነገር አለ እዚህ ቤት ሲባል ሰምቻለሁ። እስኪ ስለሱ ማጫወት።
ያው ጥቅሶቹ ሰው ምልሽ አሁን እዚህ ቤት ሰው መጥቶ ዝም ብሎ የሆነ በልቶ ጠጥቶ ብቻ እንዳይሄድ ነው። የሆነ ቅድም እንደነገርኩሽ ደስ የሚለኝን ነገር ነው እኔ የማደርገው፣ የማስበውን ነገር። እኔ ራሴ ብዝናና አሁን እዚህ ቤት ቁጭ ብል ደስ ሲለኝ የሆነ የመቆየት እንትን ሊኖረኝ ይችላል። ደስ የሚል ነገር መፍጠር እፈልጋለሁ። እና በምትቀመጭባቸው በየቦታዎቹ ላይ የተለያዩ ነገሮች አሉ። እነዛን ነገሮች ሰው ጠረጴዛ አጠገብ ላይ በመጻፍ ምናምን የተለያዩ እንትኖች አሉ። ታያቸዋለሽ የተዟዟርሽ እንትን ስታደርጊ። አርብን በተመለከተ Lucky Friday የሚባል አለ እና ለአንድ እድለኛ ጠረጴዛ ግብዣ ነው የምናደርገው ማለት ነው።
ቀጣዮቹ እናንተ ልትሆኑ ትችላላችሁ።
ግብዣ ነው የምናደርገው። ትጠቀሚያለሽ። ከዛ በኋላ እጣው ይወጣል። እጣው ሲወጣ የአንቺ table ላይ ከወጣ እጣው እስከ ተጠቀምሽበት ሰዓት ያለውን ምንም አይነት ነገር ብትጠቀሚ እኛ cover እናደርጋለን ማለት ነው። ምንም ብትጠቀሚ።
ይሄ በጣም የተለየ
የተለየ ነው።
አዎ፣ በጣም ደስ ይላል። ምንም ቢሆን አርስቶ
ምን የፈለገ ነገር ብትበይ፣ የፈለገ ነገር ብትበይ ብትጠጪ እስከዛች ሰዓት ድረስ የተጠቀምሻትን ነገር እኛ cover እናደርጋለን ማለት ነው። በየ table ቁጥር ይቀመጣል።
አርብ አርብ ሁሌ ማለት ነው።
ከዛ እንትኑን እጣውን እያዞርን እንትን እናደርግና እጣው ለዛ table ከወጣ በዛ አይነት መልኩ ያ ሰውዬ እድለኛ ይሆናል። ያው ተደስቶ ተዝናንቶ ወደ ቤቱ ይሄዳል ማለት ነው።
አመስግኖ ይሄዳል ማለት ነው። እናንተም እንግዲህ አርብ አርብም ይሁን ከሰኞ እስከ እሑድም ይሁን ሀይሌስ ሞይቶ እየመጣችሁ ብታዩ ትላለህ። በጣም recommend የሚደረግ ደስ የሚል ቦታ ነው። ከጓደኞቻችሁም ጋር weekend ኣችሁንም ታሳልፉበት የምትችሉት ቦታ ነው። አድራሻው እንግዲህ ከሳፋየር አዲስ ሆቴል ፊት ለፊት ከቴሌው ዝቅ ብሎ ባለው መታጠፊያ ጋር ታጥፋችሁ እንደገባችሁ ሀይሌስ ሞይቶ ብትሉ ሁሉም ሰው ያሳያችኋል። እንግዲህ ተጋበዙልን እንላለን። ምናልባት ከሰኞ እስከ እሑድ ስላልኩኝ የሚዘጋበት ቀን ይኖራል እንዴ?
የለም በቃ።
የለም፣ ሁሌም ይሰራል።
አዎ ሁሌም ክፍት ነው።
ስለዚህ እንዳልኩት መምጣት ብቻ ነው የሚጠበቅባችሁ።
ሁሌም ክፍት ነው። አዎ
አርብ አርብ ስትመጡ ደግሞ ምናልባት እድለኛ ከሆናችሁ ሙሉ ወጫችሁ ተሸፍኖ ልትጋበዙም ትችላላችሁ። እና በጣም አሪፍ ነው።
አዎ
ብዙ ጊዜ አሁን መነሻን ቅድም እያወራን ነበር አይደል? አንድ ሰው ከየት ተነስቶ ወዴት መሄድ እንደሚችል ዋናው ነገር እኛ እንዴት እናድርገው ብለን ማመንና መቻላችንን ማመናችን ነው።
አዎ
እና ብዙ ሰዎች ከዜሮ መነሳትን ይፈራሉ። ከዜሮ እንዴት ነው የማደርገው? አሁን ቀጣይ ምን ላድርግ? ይሄን ሁሉ ይዤ እንደዚህ ሆኖ የሚሉና ወይ ረጅም ጊዜያቸውን በቅጥር ጊዜ ያሳልፋሉ፣ አሊያም በቃ ኖረው ባሉበት ኖረው ያልፋሉ። እና እንደዚህ አይነት ቢዝነስ ሀሳቦች ይሄም ላይሆን ይችላል። አሁን ሌሎች የቢዝነስ ሀሳቦችም ላይ የሚንቀሳቀሱ ሰዎች ግን ደግሞ ከዜሮ መፍራት ለሚፈሩ ሰዎች የምታስተላልፋቸው መልእክቶች ካሉ፣ ምክንያቱም ይቻላል የሚለውን መንፈስ ነው እያየን ያለ ነው። እና ከየት ተነስቶ ወዴት ቅድም ስታጫውተን እያየን ስለነበረ step by step የሚሆን ነገርም ስለሆነ በሂደት ለእነዚህ ሰዎች ምን አይነት ሀሳብን ታጋራለህ? ከዜሮ መነሳት የምር ይቻላል ወይ?
ያው ከዜሮ መነሳት ማለት የሚለው ራሱን የቻለ እንትን ነው። ከዜሮ የሚለው ዜሮ ምንድን ነው የሚለው ራሱን የቻለ ጥያቄ ሆኖ ሳለ ግን ሰዎች አሁን ለምሳሌ ቅጥር አንዱ እንትን ነው። ሰዎች ተቀጥረው መስራት አለባቸው። ለምሳሌ ምንም ወይም ተቀጥረው ካልሰሩ ወይ ከቤተሰብ የወረሱት የሆነ ገንዘብ ሊኖር ይገባል፣ ወይም ራሱ ቢዝነሱ ከቤተሰብ የወረሱት ቢዝነስ ሊሆን ይችላል ምናልባት።
አዎ፣ አዎ፣
እና ግን የሆነ ስራ ላይ ግን experience ለማግኘት ተቀጥረሽ መስራት አለብሽ። ያንን በደንብ ተቀጥረሽ ስትሰሪ ደግሞ ዝም ብለሽ ሰዓት ጠብቀሽ የምትወጪ አይነት ሰው ሳትሆኚ በስነ ስርዓት ለተቀጠርሽበት ነገር በስነ ስርዓት ሰርተሽ አገልግለሽ፣ ስለዚህ አቅምሽን እኮ ታውቂዋለሽ፣ ታየዋለሽ። አሁን እችላለሁ፣ መስራት እችላለሁ፣ ማድረግ እችላለሁ የሚለውና እንዳልሽው ከትንሽ ከዜሮ የሚለውን ከትንሽ እንበለው ከትንሽ ነገር መጀመር ይቻላል።
ከትንሽ
ትንሽዬ ነገር እሷ ከፍ እያለች ከፍ እያለች ልትመጣ ትችላለች። ሰው የሚፈልገውን ነገር ካደረገ፣ የሚፈልገውን ነገር መስራት የሚፈልገውን ነገር በመጀመሪያ ያስበዋል አይደል? በደንብ ያስበዋል። ከዚያ ያችን ትንሽ ነገር ይጀምራል፣ እያደገ እያደገ ይመጣል ማለት ነው። ያው ሁሉም ሰው successful ይሆናል እንግዲህ አይታወቅም። እንደምትሰሪው ነገር ነው፣ ምን እንደምትሰሪ ግን ያው መጀመር ነው ዋናው፣ ነገሮችን መጀመር የሆነ እንደማይሆንም የምታውቂው ስትጀምሪው ነው፣ ስትሞክሪው ነው። እና ይቻላል ነው የምለው እኔ፣ አይቻልም አልልም። ግን በደንብ ዝም ብሎ ተነስቶ መጀመር ሳይሆን በደንብ ማጥናት ሊኖር ይችላል። እንዳልሽው ልምድ ማዳበር ሊኖር ይችላል። በዚህ ስራ ከሆነ አሁን እዚህ በዚህ ኢንዱስትሪ ውስጥ ቢኖር ያ ሰው ትንሽ የተሻለ ነው፣ ቆንጆ ነው። ካልሆነ ደግሞ ወይም መማር አለበት ወይም ባለሙያ ቀጥሮ ማሰራት አለበት። Invest የሚያደርግ ከሆነ ባለሙያ ቀጥሮ ያሰራል። ካልሆነ ደግሞ ራሱ የዚህ ሙያ በተወሰነ መልኩ ቢኖረው ጥሩ ይሆናል ብዬ አስባለሁ። ይሄንን ነው ስለሚሰራው ነገር እውቀቱ እንዲኖረው ማለት ነው።
ስለሚሰራው ነገር።
አዎ።
መልካም። እንደው ሀይልዬ የሚያስደስተው ነገር ምንድን ነው?
ብዙ ነገር ያስደስተኛል። ያው የምልሽ አንዱ ስራ ነው። ለምትሰሪው ነገር የሆነ ነገር አስበሽ ያንን ነገር ተሳክቶ ስታዪው በጣም ያስደስትሻል።
Workaholic የሚባሉት አይነት ሰው መካከል ነህ?
እኔ እንጃ፣ እኔ አላውቅም፣ ግን እሱም ያስደስትሻል፣ ሌሎችም የሚያስደስቱሽ ነገሮች ይኖራሉ። ግን በስራ ዙሪያ ከሆነ የሰዎች አሁን ሰዎች ቤትሽ መጥተው የሚያገኙት service፣ የሚሰጣቸው ደስታ ምናምን ምናምን አንቺን የዛ ምላሽ በጣም ደስታ ይሰጥሻል፣ ያስደስትሻል። ማለት ሰው አግኝተውሽ ሲያመሰግንሽ እንደዚህ ጥሩ ነው የሰራው፣ እሱ በጣም ደስታን ይፈጥራል።
Feedback ኡ አሪፍ ነው።
አዎ።
Hobby ዎች አሉ? ምናልባት ማንበብ ሊሆን ይችላል። ከዚህ ቤት ውጭ መቼም አትዝናናም ብዬ ነው። ከጓደኞች ጋር ወጣ ብለህ hobby ዎች ምንድን ናቸው? ከስራ ውጭ?
ከስራ ውጪ normal ነው፣ እንደማንኛውም ሰው ምንም ኳስ ላይ እችላለሁ ምናልባት፣ ወይም የሆነ ቦታ ቁጭ ብዬ ሻይ ልጠጣ እችላለሁ። እንደዚህ እንደዚህ አይነት ነገሮች፣ ሌላ የተለየ ነገር የለኝም ከዚህ ውጪ። አዎ።
እዚህ ቤት እንግዲህ ቅድም እንደተገለጹት በጣም የተለዩ የተለዩ ስም ያላቸው እዚህ ቤት ብቻ የሚገኙ የሞይቶ አይነቶች እና ኮክቴሎች ይዘጋጃሉ።
አዎ።
ከነዛ መካከል ሀይሌ አንድ ምረጥ ብትባል ያንተ ምርጫ ወይም favorite ህ የሚባለው የትኛው ነው?
እኔ ያው እኔ በብዛት ሳቅ በሳቅ ነው ደስ የሚለኝ። ሳቅ በሳቅ ጥሩ ነው ማለት ብዙም ያን ያህል አልኮሉም አይበዛም፣ ግን ደስ ይለኛል ሳቅ በሳቅ። ሳቅ በሳቅ ነው የምጠቀመው።
ሳቅ በሳቅ።
አዎ፣ አንቺ ብትጋብዥኝ ሳቅ በሳቅ።
ሳቅ በሳቅ። በጣም አንተም የምትመርጠው ሳቅ በሳቅ ነው። ለሰዎችም እንዴት invite ታደርገዋለህ?
በጣም በጣም፣ በተለይ አሁን ላንቺ ልጋብዝሽ አስቤያለሁ።
ኦ።
በዓል አይደለ፣ ወደ 2018 እየተጠጋን ነው።
አዎ።
ስለዚህ ቤታችን መጥተሽ ደግሞ በባዶ በደረቁ እንዳይሆን አንደኛ የምንሰራውን ነገር ቀምሰሽ ሞክረሽ ብትሄጂ በጣም ደስ ይለኛል። ሳቅ በሳቅ ጋብዝሻለሁ። ከምግባችንም አዝልሻለሁ። የሆነ የሚጣፍጠውን አንድ ነገር መርጬ አዝልሻለሁ።
በጣም ደስ ይለኛል። እንግዲህ ጣዕሙንም ቀምሼ ምን ምን እንደሚል ለእናንተው ነው የማደርሰው። አመሰግናለሁ በጣም። በጣም ጥሩ። ወደ በዓል እንመለስ። እንግዲህ 2018ን ልንቀበል ማግስት ላይ ነው ያለነው።
አዎ። አዎ።
እቅድ ታቅዳለህ? እንደዚህ አዲስ አመት ሲመጣ እንደ ብዙ ሰዎች እናቅዳለን ለአዲስ አመት።
አዎ፣ ብዙም ያው personal ነገር፣ አዎ፣ እንደዛ እንደዛ አይነት ነገሮች ነው።
ጥሩ። So እዚህ ቤት እንግዲህ የተለያየ አይነት tradition ይኖራል በየሬስቶራንቶች ወይ እንደዚህ መስሪያ ቤቶች ጋር አዲስ አመትን የሚያከብሩበት የራሳቸው መንገዶች ይኖሯቸዋል። ሀይሌስ ሞይቶ ባር እንዴት ነው አዲስ አመትን ከሰራተኞቹ ጋር የሚያሳልፈው የሚያከብረው በምን መልኩ ነው? ምናልባት tradition ካላችሁ እዚህ ቤት።
አዎ፣ ያው ስራ ላይ ላሉት የኛ የስራ ባልደረቦቻችን አብረን ሆነን ነው የምናሳልፈው። ጠዋት ላይ መስራት ያለብንን ነገር እንሰራለን። ከዛ ምሳ ከሆነ ምሳ አብረን እንበላለን። ሁላችንም አንድ ላይ ተሰብስበን፣ እራት ደግሞ ማታ ላይ ለሚገቡት ደግሞ እራት አንድ ላይ ተሰብስበን አብረን እንበላለን። ያው እኔ እንደ host ሆኜ እንደዚህ እንደዚህ እያልኩ ወደዚህ ወደዚህ እያልኩ እያስተናገድኩ ምናምን ምናምን አብረን ሆነን እንበላለን፣ እንጠጣለን።
ትመጋብዳለህ።
የባህል ስሜት እንዲሆናቸው ከበዓል ውጪ ስለሆነ ስራ ላይ ስለሆነ የሚያሳልፉት ባልደረቦቻችን ከእነሱ ጋር ሆነን እናሳልፋለን። ከዛ ውጪ የተለየ ነገር አናደርግም።
በልጅነታችን በጣም በዓል እንወዳለን።
አዎ።
እንደ ሀበሻ ማህበረሰብም በጣም በዓል ደስ የሚያሰኘን commonly ማለት ይሄ አብዛኛውን ጊዜ አብዛኛው ማህበረሰብ የሚያስደስተው ነገር በዓል ሲመጣ ሽር ጉዱ ዝግጅቱ ምናምን ያስደስተናል። እና እስኪ ስለ ልጅነትህ ንገረን፣ በዓል እንዴት ነበር የምታሳልፈው? ያንተ በጣም የምወደው በዓል የምትለው የትኛው ነው? ስለ በዓልና ስለ ልጅነት እንጫወት እስኪ።
እሺ። ያው እኔ በዓል በጣም እወዳለሁ። አመት በዓል ደስ ይለኛል በጣም በጣም ነው ደስ የሚለኝ አመት በዓል ሲሆን ይሄ ያሉት ነገሮች ቄጤማው ምናምን ቡናው ከሴው አደይ አበባው ምናምን በጣም ደስ ይለኛል። በሌሎቹም በዓላቶች ላይ እንዳሉት እና በዓል እወዳለሁ። በዓል በጣም የምወድ ሰው ነኝ። የኔ እንግዲህ በልጅነት በዓል ደስ የሚልህ ምናምን ካልሽኝ ያው እንግዲህ ያው በልጅነታችን በብዛት ቡሄ ነው እንግዲህ ሆያ ሆዬ ስላለ
ሆያ ሆዬ ይጨፈራል። ይሄ ብንመጣ እናስጨፍረው ነበር እዚህ።
ቡሄ ነው። አዎ፣ ቡሄ ነው በብዛት እንትን የምለው። ሌሎችም በዓላቶች ግን ደስ ይለኛል። ብቻ በዓል ደስ ይለኛል። የበአል ቀን በጣም በደስታ የማሳልፍበት ቀን ነው።
ስለ አዲስ አመት በልዩነት የምታስታውሰው ነገር ይኖራል? ምናልባት ስናድግ እንቁጣጣሽ አላልክም? ስዕል ስለ አልሰጠህም?
እንዴ በደንብ፣ እሱማ ይሄማ በደንብ ሁሉ ነገር ሁሉ ያላረኩት ነገር የለም። ያው በዓልን በተመለከተ ስዕልም ሰጥቻለሁ፣ ወያዬም ጨፍሬያለሁ፣ ሁሉን ነገር አድርጌያለሁ በየቤቱ እየዞርኩ ማለት ነው። ያው እንደ ማንኛውም አዲስ አበባ ላይ እንዳደገ ልጅ እንደዛ በደንብ የኛ አካባቢ በደንብ በባህል በዚህ በባህሉ በ tradition ኑ በደንብ የተሞላ አካባቢ ነው እና በዓልን በደንብ ነበር የምናሳልፈው። የዛም ተጽዕኖ አለ። የዛም ተጽዕኖ ስለሆነ አሁንም ድረስ ያንን ነገር ተከትዬ አድርገዋለሁ።
በጣም ደስ ይላል። ሰዎች ቢያደርጉት ወይ ቢሆኑት ብለህ የምታስበው ነገር አለ? ሌሎች ሰዎች፣ በዙሪያ ያሉ ሰዎች።
እኔ ጋር ያሉ የሚሰሩ ናቸው ወይስ እኔ ጋር የሚሰሩ?
በአንተ ዙሪያ ያሉ፣ ከአንተ ጋር የሚሰሩት ሰዎች እንደዚህ ቢሆኑ፣ እንደዚህ ቢያደርጉ። አሁን ብዙ ጊዜ እኔ በዙሪያ ያሉ ሰዎች እንደው ቢረዱኝ የማስበውን እላለሁ፣ ሳላወራ ቢረዱኝ ብዬ አስባለሁ። ግን አንዳንዴ ደግሞ እንደ ጠቃሚ ነገር ሰዎች እንደዚህ ቢሆኑ፣ ሰዎች ደግሞ እንደዚህ ቢያደርጉ ብለህ የምታስበው ነገር?
ያው አብረው የሚሰሩትን ከሆነ ልል እችላለሁ። ሰዎች የሚለው እንትን እንዳይል፣ ያው አብረው የሚሰሩት ሁልጊዜ እናወራለን ማለት እንደ አሰሪና እንደ ሰራተኛ ምናምን ሳይሆን አብሮ እንደሚሰራ ሰው ሁልጊዜ ከስር ከስር ነው የምታወራው። ያው ሰው ሙሉ አይደለም፣ የሆነ ነገር ይጎላል። እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብታረጊ፣ እንደዚህ ቢሆን፣ እንደዚህ ቢሆን እያልሽ በብዛት ታወራለሽ። ስለ ስራ ትነግሪያቸዋለሽ። Personal ሊሆን ይችላል፣ ስለ እድገታቸው ሊሆን ይችላል፣ ነገ ምን እንደሚጠብቃቸው ምናምን ምናምን፣ ምን እንደሚፈልጉ ስለ ማሳወቅ ሊሆን ይችላል። ከዛ interest ተነስተሽ ብዙ አይነት ምክሮች ትሰጫለሽ። እንደዛ እንደዛ ነው። ብዙም ያን ያህል የሚያስቸግር ነገር አይደለም። ያው ያውቃሉ የሚሰሩትን ነገር፣ ግን በተጨማሪ ተጨማሪ የሆኑ ክፍተቶች ስታይ እንዲህ ብታረግ፣ እንዲህ ብትሆን ምናምን እያልሽ እንትን ትያለሽ እና ያው የጋራ ነው አሁን ስራችን፣ የኔ ብቻ አይደለም። እነሱ በእኔ ውስጥ አሁን ወደ 32 የሚሆኑ ሰዎች አሉ አብረን የምንሰራው። ስለዚህ ከእነሱ ጋር የኔ መስራት የእነሱም ማግኘት ነው እና እንደ ቤተሰብ ሆነን ነው የምንሰራው። ስለዚህ personal ም ካለ ሰው አሁን የሚያማክረኝ ነገር ካለ አወራዋለሁ፣ እነግረዋለሁ። ከዛ ውጭ የሚጎለው ነገር ካለ ይሄን ብታስተካክል፣ ይሄን ብታስተካክል የሚል ሀሳብ አነሳለሁ።
እንግዲህ ሀይሌስ ሞይቶ በተለያዩ ቦታዎች branch ኦችን የመክፈት ሀሳብ አለው ወይ 2018?
አስባለሁ። ሁልጊዜ ነው የማስበው። አሁን ላይ እንግዲህ እዚህኛው ቤት ላይ ነው ትንሽ ሰፋ ያለው ከዛኛው ከነበረው። አሁን ላይ ግን ትንሽ ምላሹ ደስ ይላል። ሰው ምላሽ በጣም ደስ ይላል። አቀባበሉ ጥሩ ነው። ስለዚህ ጥያቄዎችም አሉ። አሁን ሰዎችም ይጠይቃሉ። እዚህ ቦታ ላይ እንደዚህ አይነት invest ብታደርግ እንደዚህ እንደዚህ ይልሻል። ሰው ዝም አይልሽም፣ ያው ያወራሻል ጠጋ ብሎ ደስ ይላል። ማለት የኛ ሰው ለመርዳት በጣም እንትን ነው ማለት
Open
open ነው። በቃ ጠጋ ብሎ እንዲህ ብታረግ፣ ይሄን ብታረገው፣ ይሄን ብታረገው፣ ይሄን ብታስተካክለው፣ ይሄ ልክ አይደለም ምናምን ይልሻል። እና በደንብ የምታዳምጪ ከሆነ ከሰዎች ብዙ ነገር ታገኛለሽ። እና በዛ ምክንያት እንግዲህ አሁን ልናስብ እንችላለን። አሁን ከዚህ በኋላ እንዳልሽው 18 ላይ ሌላ ቦታ ቢኖር የሚል ሀሳብ ይዘናል። እንግዲህ እግዚአብሔር ነው የሚያውቀው።
መልካም፣ እኛም እንጠብቃለን። እንግዲህ ያኛው branch መጥተን እንደዚሁ የምንጎበኘው ነው የሚሆነው። ሌላው ምንድን ነው፣ አሁን ሀይሌስ ሞይቶ ሲባል ሞይቶ ይቀርባል obviously። ከዛ ውጭ ግን ምግቦች፣ የተለያዩ ነገሮች አሉ። እንደው ምን ምን service ኦች ነው በተጨማሪ ያሉት? ግልጽ ለማድረግ ያክል ሰው መጥቶ የማያውቅ ከሆነ ሞይቶ ብቻ
እኛ ምሳ አንሰራም፣ ምሳ አንሰራም። ከ9 ሰዓት በኋላ ነው የምንከፍተው። ራት ነው የምንሰራው ማለት ነው። ከ9 በኋላ እንከፍታለን። ዝግጅት አድርገን ሰው ከገባበት ሰዓት ጀምሮ ራት ነው የምናዘጋጀው ማለት ነው። ስለዚህ የምንሰራቸው ምግቦች ጥብስ እንሰራለን፣ ዱለት እንሰራለን፣ የበግ አርስቶ፣ የዶሮ አርስቶ፣ የበግ ፍትፍት፣ ሌሎችም የጾም ምግቦችም ድርቆሽ ፍርፍር፣ መኮረኒ፣ ፓስታ፣ ሽሮ ምናምን እንደዚህ እንደዚህ አይነት ነገሮችን እናዘጋጃለን። ምግብም ጭምር ነው፣ መጠጥ ብቻ አይደለም። ያው ሰው ደግሞ ይጎዳብሻል ካልበላ፣ በመጠጥ ብቻ አይሆንም። ሌላው እንግዲህ service ላይ እንዳልሽው እኛ ያው free serve የምናደርገው ነገር አለ። ሰው እንደገባ እናቀርባለን። Watermelon ወይም ሀባብ መጀመሪያ ቅድሚያ እንሰጣለን።
በሱ ትንሽ አለስልሰው ምን ብለው ከዛ ወደ ዋናው ነገር ይገባሉ ማለት ነው። መጠጥ የሚፈልግም መጠጥ፣ ምግብ የሚፈልግም ምግብ ይበላል ማለት ነው። እንደዛ ነው የምናደርገው።
በጣም ጥሩ ነው። እንደው ከአዲስ ዓመት ጋር ተያይዞ የአዲስ ዓመት ፕሮግራም መዳረሻ ስለሆነ እየሰራን ያለ ነው። እንኳን አደረሳችሁ ማለት የምትፈልጋቸው ካሉ መልእክት ማስተላለፍ ከፈለግ።
ደስ ይለኛል። እንኳን አደረሳችሁ በጠቅላላ ለሚያውቁኝም ለማውቃቸውም፣ ማለት በህይወቴ ውስጥም እስከዛሬ ላገዙኝ ለረዱኝ ሰዎች ሁሉ በጣም አመሰግናለሁ ለማለት እፈልጋለሁ። እንኳን አደረሳችሁ ለማለት እፈልጋለሁ። ሌላው ጠቅላላ እንግዲህ ለመላው የኢትዮጵያ ሕዝብ ነው እንግዲህ እንኳን አደረሳችሁ ምለው።
እንኳን አብሮ አደረሰን። በጣም ነው የምናመሰግነው። እንደው በመጨረሻ ቀረ ስለ ሀይሌ ሞይቶ ማወቅ አለብን የምንለው ነገር ካለ እሱን ንገረን፣ ከሌለ ደግሞ እንሰነባበታለን።
ይሄው ነው እንግዲህ። በሚቀጥለው ምናልባት አዲስ ነገር ሲኖር አሳውቅሻለሁ።
እሺ፣ በጣም አመሰግናለሁ። መልካም በዓል።
እሺ።